بسم الله، الحمد لله الذي نزل الكتاب وهو يتولى الصالحين، والصلاة والسلام على رسوله الأمين وعلى آله وأصحابه أجمعين، وبعد. السلام عليكم ورحمة الله وبركاته. ودنا የተከበራችሁ የቃዒደቱ ኑራንያ ትምህርት ተከታታዮች፣ ኢንሻአላህ በዛሬው ትምህርታችን የመጀመሪያውን የኑራንያ ደርስ ወደ እናንተ የምናቀርብ ይሆናል ማለት ነው። ወደ ደርሳችን ከመግባታችን በፊት የቃዒዳ አኑራንያ አስተምሮት ወይም ትምህርት ምን ያህል አሳሳቢ ነው፣ ምን ያህል አስፈላጊ ነው የሚለውን ለማየት እንሞክራለን። በተለይ አንዳንድ ጊዜ ላይ ከሚያጋጥሙን ነገሮች ውስጥ ብዙ ሰው ቁርአንን መቅራት እንጂ ዝቅ ብሎ ወይም ወረድ ብሎ ለቁርአን መነሻ የሆኑ ነገሮችን ማንሳት እና መማር አይፈልግም፣ ወደ ኋላ መመለስ ስለሚመስለው ማለት ነው። ይሄ ትክክለኛ የሆነ አረዳድ አይደለም። ማንኛውንም ነገር የሚጠቅመን እስከሆነ ድረስ ወደ ታች ዝቅ ብለን ማንሳትና ማግኘት ይኖርብናል። ዛሬ ትልልቅ ኪታቦችን መቅራት ቻልን ማለት ወይም ትልልቅ ኪታቦችን መካፈል ማድመጥ ቻልን ማለት ቁርአንን በትክክል እናነባለን ማለት አይደለም። ይህን በትክክል መረዳት ያስፈልጋል። አስፈላጊነቱን ስናይ ለጀማሪም ያስፈልጋል። እንዲሁ ቁርአን ላይ ሀሳቡ ያላቸው ቁርአንን ማንበብ የሚችሉ ሰዎች ለእነሱም ጭምር አስፈላጊ ነው። ኑራንያ እንደ አጠቃላይ ቁርአንን ማንበብ ለፈለገ ሰው መሰረታዊ የሆነ ነገር ነው ብለን እናስባለን። ጀማሪ የሆኑ አካላቶች ፊደልን እንዲለዩበት ከቁርአን ጋር ከመተዋወቃቸው በፊት ይህንን አንብበው ቢተዋወቁ ጥሩ መሰረት ጥለው በቀላሉ ቁርአንን ማንበብ ይችሉበታል ብለን እናምናለን። እንዲሁ ቁርአንን ቀርተው ቁርአን ላይ ምላሳቸው ላይ ችግር ያለባቸው እንዲሁ የተለያዩ የቁርአን አቀራር ስህተት ያለባቸው ሰዎች ይህንን ቢቀሩ በተለይ የመኻሪጀል ሑሩፍ የፊደላቶች አወጣጥ እንዲሁ የፊደላቶች ባህሪ ላይ ከፍተኛ የሆነ ራሳቸው ላይ ለውጥ አግኝተው ቁርአንን በሚፈለገው መልኩ ማንበብ ይችላሉ ብለን እናስባለን ማለት ነው። ትምህርቱን በተሟላና በተገቢው መልኩ ከተከታተሉ። ደርሳችን የመጀመሪያው ደርሳችንን ስንማር የምንቃኛቸውና የምንመለከታቸው ነገሮች አሉ ከደርሱ ላይ፣ እነዚያን መረዳት ያስፈልጋል። በዛም መሰረት ነው የምናጠናው። ኑራንያን ሰዎች በተለያዩ መንገድ ሊያቀሩት ይችላሉ። ዋናው ነገር ግን ሰዎች ምላስ ላይ ጥሩ የሆነ ንባብ፣ ጥሩ የሆነ ለህጃ ጥሎ ማለፍ ነው። የኑራንያም ግብና ዓላማም ያ ነው ማለት ነው። ከምናያቸው ነገሮች እነዚህን የ28ቱ የአረብኛ ፊደሎችን ስንመለከት ከምንመለከተው ነገር አንዱ መኻሪጀል ሑሩፍ ነው። የፊደላቶች መውጫ ቦታ ገረፍ ገረፍ እያደረግን ቦታቸውን እየጠቆምን በስሱ እንሄዳለን። ምክንያቱም ርዕሱ በጣም ሰፊ ነው። ራሱ የቻለ ፕሮግራም ወይም የተጅዊድ ትምህርት ያስፈልገዋል። ምናልባት በዝርዝር ማወቅ የምንፈልግ ሰዎች ካለን ወደዛ መመለስ እንችላለን ማለት ነው። ሌላው ሲፋተል ሑሩፍን ነው የምናየው፣ የፊደላት ባህሪዎችን ስናነባቸው ፊደሉን መውጫ ቦታውን ስንነካ ከመውጫ ቦታው ምን አይነት ድምጾች ተከትለው ይወጣሉ ወይስ ምን አይነት ትንፋሽ ተከትሎ ይወጣል ወይ የትንፋሹ መጠንስ የሚለውን እንዲሁም ሌሎች ባህሪዎችን እንመለከታለን። ከዚህ በተጨማሪ እነዚህ የአረብኛ ፊደሎችን በማንበብ ላይ የሚገኙ ስህተቶችንም እናርማለን ማለት ነው። ጥንቃቄ አድርገን እንድናነብ ይረዳን ዘንድ። ሌላው የፊደሉንም ስም እናስተዋውቃለን። ሙአሊፉ እንደሞከሩት ከፊደሉ ጎን ላይ በቀይ ምልክት ለመጻፍ ሞክረዋል፣ እዚሁ ኪታቡ ላይ እንደምትመለከቱት ማለት ነው። ያንንም ከመግለጽ ጋር እንማራለን ኢንሻአላህ። ሰዓት እንዳይወስድብን ለአንድ ፊደል አንድ ጊዜ በተወሰነ መልኩ ካየነው እናንተ ደግሞ ድምፁ ላይ ደጋግማችሁ ለመስማት ሞክሩ ነው የምንለው። ቀጥታ የምንሄደው ወደ ደርስ አልአወል ይሆናል ማለት ነው። بسم الله الرحمن الرحيم. الدرس الأول حروف الهجاء المفردة የሚል ስም ሰጥተውታል። حروف الهجاء المفردة የአረብኛ 28 ፊደላቶች ለብቻ ማለት ነው፣ በነጠላ በግልግል ስንመለከታቸው ያላቸው ቅርጽ ምን ይመስላል? ይሄ ትምህርት ላይ የመጀመሪያው ትምህርት ላይ አንድ ቁርአን የሚያውቅ ሰው ከሆነ የአረብኛን ፊደል እናለማምደዋለን፣ እናስተዋውቃለን። ተግባብተናል፣ እናስተዋውቀዋለን። አሊፍ ምን አይነት ቅርጽ እንዳላት፣ ባ ምን አይነት ቅርጽ እንዳላት፣ ስንት ነጥብ እንዳላት ይሄ አእምሮ ላይ ፊደሉን ለማስታወስ ያግዘዋል፣ ይረዳዋልና በዚህ አይነት መልኩ ልንገልጽለት ይገባል። ፊደሎቹን ሊለያቸው እሱም ይገባል ባሉት ነገሮች ውስጥ ማለት ነው፣ በተለያዩ ቅርጾቻቸው። ጥሩ። አሊፍ አሊፍ አሊፍ። ይህንን ፊደል ስናነብ እላይ ያለውን ሀምዛ አለ፣ ላም አለ፣ ፋ አለ። እነዚህን የሶስቱ ውጤት ነው አሊፍ። አሊፍ ስንል ሁልጊዜ አእምሯችን ላይ የሚመስለን አንድ ፊደሉን ነው የሚመስለን እንጂ በውስጡ ያሉትን ነገሮች ብዙዎቻችን አስታውሰን ፊደሉን አናነብም። በዚህ የተነሳ በርካታ ስህተት ይፈጠራል። ሰዎች ምን ብለው ያነባሉ? አሊፍ ስህተት ነው። አሊፍ ሀምዝን በመሳብ ይሄ በጣም ስህተት ነው። ሌላኛው ስህተት አሊፍ፣ ይሄም ስህተት ነው፣ መድ የለውም። ያ በመጨመር አሊፍ ብለው የሚያነቡ ሰዎች አሉ። የፊደሉ ድምፅ የሚሆነው አሊፍ አሊፍ አሊፍ። ሌላው ፋን እንደምትመለከቷት መጨረሻ ላይ መታለች። ጀራያን እነፈሳለን። አሊፍን ስናነብ ፋው ላይ ትንሽ እንቆያለን። ይኸው እንደምታደምጡት አሊፍ አሊፍ አሊፍ። ጥሩ፣ አሊፍ እንጂ አሊፍ ስህተት ነው ብለናል። ጥሩ፣ ወደ ሁለተኛው አረብኛ ፊደል እንሸጋገራለን። እሱም ባ ነው። ባን ስናነብ ራሱ ባ አለ፣ ከላዩ ላይ ማን አለ? አሊፍ አለ። ተግባብተናል። አሊፍ አለ። እሱን ነው የምናነበው ማለት ነው። አንጨምርም። ሁለት ሐረካ ነው የምንስበው፣ በ በ እንጂ ከዚህ የበለጠ ስበን አንቆይም። በ አንልም። ወይም በ በ። ይሄ አማርኛው ነው። የአረብኛው ፊደል የሚነበበው ባ ተብሎ ነው። ይሄን እናስተውል። ወደ ሶስተኛው ፊደል ስንሄድ ተመሳሳይ ነገር ነው። በሁለት ፊደል ነው የተረከበው። ታና እላዩ ላይ ማን አለ? አሊፍ አለ። ታና አሊፍ አለ። ስናነበው ምን ብለን ነው የምናነበው? ታ ታ ታ። ጥሩ፣ ተመሳሳይ ናቸው። ሶስተኛው አራተኛው ፊደል ታ ነው። ታን ስናነብ ጠረፍ ሊሳን መዓ ጠረፍ አተናያ አልዑልያ መሆን አለበት። የምላስ ጫፍ ከላይኞቹ ጥርሶች፣ ሁለት ጥርሶች ማለት ነው፣ ላይ ያሉት ጫፍ ላይ ተገናኝቶ መሆን አለበት። ወደ ውጭ መውጣት የለበትም። ምላስ ወደ ውስጥ መግባት የለበትም። ታ ታ ጫፍና ጫፍ የምን የምላስና የጥርስ ጫፍና ጫፍ መገናኘት አለበት። ታ ታ እንዲህ ነው ማነበው ሳነበው ታ። ጥሩ፣ ወደ አምስተኛው ፊደል ሲሄድ ጂምን ነው የማገኘው። ጂም በሶስት ፊደሎች ተያይዟል። ሶስት ፊደሎች አሉ ውስጡ ላይ። ጂም ስንል ማን አለ? ጂም አለ ራሱ፣ ያ አለ፣ ሚም አለ። ስናነበው ምን ይሆናል? ጂም። ትንሽ ሳብ እናደርገዋለን። ሁለት ሐረካ ጂም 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 አንልም። ጂም ስህተት ነው። ጂም ስህተት ነው። መሆን ያለበት ጂም። ጥሩ፣ ወደ ሌላኛው ፊደል ሳልፍ ሓን ነው የማገኘው። ይሄ ሓ ከሌሎቹ ከሱ ጋር የሚመሳሰሉ ሃዎች አሉ። ለይቼ ማንበብ አለብኝ። ሶስት ሃዎች አሉ። ይሄ ሓ የምናየው ከጂም ቀጥሎ ያለው من وسط الحلق ከጉሮሮ መሀል የሚወጣ ፊደል ነው። እንደ ትንፋሽ ያለ ነገር ይበዛበታል። ሁለት ሐረካ ስበዋለሁ። ኻ ቢሆን ይሄ ስህተት ነው። ወይም ሀ ብለው ይሄንን ስህተት ነው። ይሄ የራሱ የቻለ ድምፅ አለው። ምን መሆን ያለበት? ሐ ሐ። ጥሩ፣ ወደ ሰባተኛው ፊደል ሲሄድ ማገኘው ኾን ነው። ኾ ኾ من حروف التفخيم ነው። ከሚወፍሩ ፊደላቶች ውስጥ ነው። ፊደሉን ማነበው ኾ ኾ መወፈር አለብኝ። ኾ ኾ ኾ ኾ። ጥሩ፣ ፊደሉ መቅጠን የለበትም። ከሚወፍሩ ፊደሎች ነው እንደምትመለከቱት ኢንሻአላህ። ኾ ኾ ኻሊዲነ ፊሃ። ጥሩ፣ ቀጣዩ ስምንተኛው ፊደል የሚሆነው ዳል ነው። ዳል እንደምታዩት በሶስት ፊደሎች ላይ ነው ያለው። ዳል አለ ራሱ፣ መሳቢያ አለው አሊፍ፣ እንዲሁም ላም አለ። ስናነበው ዳል ዳል ዳል። መጨረሻ ላይ ላም አለ። የላም መውጫ ቦታ የምላሳችን ጫፍ ከላይኛው ላንቃ ስር ላይ ሲገናኝ ነው። ተላጥፎ መቅረት አለበት ትንሽ ዳል እንጂ ዳል ዳል፣ ይሄም ስህተት ነው። ዳል ሳይሆን ዳል ዳል። ጥሩ። ወደ ዘጠነኛው ፊደል ስናልፍ የምናገኘው ዛልን ነው። ዛል። ይሄም የዛልና የታ መውጫ ቦታ ተመሳሳይ ነው። ቅድም የታ መውጫ ቦታ ምን ብለናል? ጠረፈ ሊሳን مع طرف الثنايا العليا፣ የምላስ ጫፍ ከላይኞቹ ሁለት ጥርሶች ጫፍ ጋር ሲገናኝ ጫፍና ጫፍ ነው። የጥርሳችን ታች ላይ ጫፉ ላይ ምላስ መጥቶ ለጥፍ ይላል። እዚያ ቦታ ላይ ነው የዛል መውጫ ቦታ። ዛል ከዛይ ጋር እንዳይመሳሰል ጥንቃቄ ማድረግ ያስፈልጋል። ዛል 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 ዛል። ባረከላሁ ፊኩም። ምላሳችሁ ጥርሳችሁ መንካቱን አስተውሉ። ይሄ ፊደል ትንሽ ታና ዛል መውጫ ቦታቸው አንድ ሆኖ ብዙ ሰው ግን ሌላ ፊደል ያወጣል፣ ወይ ዛ ያወጣል ወይ ዛ ያወጣል ማለት ነው። ስለዚህ ጥንቃቄ እናደርግ። ሮ ሮ። እዚህ ቦታ ላይ እንደምናየው ያው ማወፈር ነው የሚጠበቅ፣ ራ ማለት ሳይሆን ወደፊት ራሷ የቻለ ሁክም ስላላት እንጠቅሳታለን። ለአሁን ግን እናወፈራት። ሮ ሮ። ጥሩ። ሌላው 11ኛው ፊደል ዛ ዛ። ፊደሉን የምናነበው ዘይን ብለን አይደለም። ባረከላሁ ፊኩም። አንዳንድ ሰው ይህንን ፊደል ዘይን ብሎ ያነበዋል። ትክክል አይደለም። እንደ ሉጋም ያለው ሁለት ነው፣ ወይ ዛ ነው ወይ ዛይ ነው እንጂ ዘይን አይደለም። ወይ ዛ ወይም ዛይ ነው ማለት ነው። አሁን እዚህ ላይ ኑራንያ ላይ እንደምንመለከተው በሁለት ፊደላቶች ላይ ነው ያለው። ዛ አለ፣ አሊፍ ራሱ አለ፣ መሳቢያው እንስብበታለን። ዛ ብለን ድምፁን እናረዝመዋለን ማለት ነው። ጥሩ። ሌላኛው ሲን ነው። 12ኛው ፊደል ሲን ሲን። በዚህ መልኩ ሲን ሲን ብንል ስህተት ነው። ሲን። ይሄ ሲን ከታ ጋራ እንዳይመሳሰል ተቃራኒ የሆነ መውጫ ቦታ ነው ያለው ከታ ጋራ። የእሱ ደግሞ የሲን መውጫ ቦታ ማለት طرف اللسان مع طرف الثنايا السفلى፣ የምላስ ጫፍ ከላይኛው ጥርስ ሳይሆን ከታችኞቹ ጥርስ ጫፍ ከስር በኩል ሲሆን የሚወጣ ፊደል ነው። ሲን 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 ስንል ሶስት ፊደሎች አሉ። ሲን አለ፣ ያ አለ፣ ኑን አለ። እነሱን ነው የምናነበው። 13ኛው ፊደል ሺን ነው። ሺን ሺን ሺን። وسط اللسان ከምላስ መካከል ላይ የሚወጣ ፊደል ነው። ይሄ አብዛኛው ሰው ወደ ከንፈር ሊያመጣው ይሞክራል። ይሄ ስህተት ነው። ሺን ሺን ሺን። 14ኛው ፊደል ሷድ من حروف التفخيم ከሚወፍሩ ፊደሎች መካከል ነው። እስካሁን ሁለት ፊደል አሳልፈናል ከዚህ ጋራ ማለት ነው። ከሷድ ጋራ ኻን አሳልፈናል። ሌላኛው ሷድ ነው። ሶድ ሶድ ባህሪው ነው። የሰፊር ፊደል ነው። ሚል ባህሪ ያለው ሶድ። ሳድ ስህተት ነው። ሶ ሶ መወፈር አለበት። ለመወፈር ደግሞ አፋችን ክፍት ማለት አለበት። ተዘግቶ አይሆንም። ከፍተነው ነው አፋችንን ማወፈር ያለብን ፊደሉን። ድምፁ ወደ ላይ መቅጣጨት አለበት፣ ወደ ላይኛው ላንቃ። ሶድ ሶድ። እንዲሁም 15ኛው ፊደል ዶድ፣ እሱም ይወፍራል። ከሚወፍሩ ፊደሎች ውስጥ ነው። በሶስት ፊደል ላይ ነው ያለው። ዷድ አለ፣ አሊፍ አለ፣ ዳል አለ። መጨረሻው ዶድ አይደለም የሚሆነው ዳል ነው፣ ቀልቀላ አለው። ዶድ ልክ ምን እንዳልነው ሶድ ሶድ ዶድ ቦ ዶድ። ከዓረብኛ ፊደላቶች ውስጥ ትንሽ ጠንከር የማለት ነገር ያለው ዷድ ነው። من حافتي اللسان ከሁለቱ ምላስ ጎኖች የሚወጣ ፊደል ነው። ومن الأيسر أيسر ነው ይላሉ የተጅዊድ ምሁራኖች። ከግራ በኩል ማውጣት ትንሽ የቀለለ ነው፣ የተሻለ ነው። ብዙ ሰው የሚያወጣው ዷድን ከ حافة اليمنى ነው اليسرى ነው፣ ከግራው ሓፋ ላይ ነው ከምላሱ የሚያወጣው ማለት ነው። ይህ ዷድ የአረብኛ ፊደላቶች ላይ ብቻ የምናገኘው ሌሎች ሉጋዎች ላይ የማናገኘው ፊደል ነው ይላሉ። ተግባብተናል። አብዛኞቹን የአረብኛ ፊደሎች ከአረብኛ ፊደላቶች ጋር ልናገናኛቸው ወይም ደግሞ ልናገኛቸው እንችላለን። ሐርፍ ዷድ ግን የማናገኝላት በየትኛውም ቋንቋ ላይ። ለዚህ ነው የአረብኛ ቋንቋ ተጨማሪ ስሟ ሉገት አዷድ የዷድ ቋንቋ ተብላ እንድትጠራ ሆኗል ማለት ነው። የዷድ ቋንቋ ተብላ ትጠራለች ማለት ነው። ጥሩ። ሌላው ጦ ጣ አንልም። ባረከላሁ ፊኩም። ብዙ ሰው የምንሰማው ጣ ፈኢዛ ጃአት ጣማ፣ ይሄ ስህተት ነው። ጦ ስንስበው ደግሞ ይበልጥ የመወፈሩ ሂደት ይጨምራል። ጦ ጦ ጦ መወፈር አለብን። ሌላኛው ፊደል ከሚወፍሩት ነው። ይሄም ተከታታይ ያሉት አራት ፊደላቶች ይወፍራሉ። ሷድ፣ ዷድ፣ ጧ፣ ዟ ወደ አምስት ፊደሎች የሚወፍሩ አይተናል፣ ኻን ጨምሮ ማለት ነው። ዞ የዛ መውጫ ቦታ፣ የዛል መውጫ ቦታ፣ የሳ መውጫ ቦታ አንድ ነው። ባህሪ ላይ ነው የሚለያዩት። ዛ ከነሱ ይወፍራል፣ እናወፍረዋለን ማለት ነው። ዞ ዞ ዞ ዞ ዞ ስተት ነው። ዞ ስተት ነው። መወፈር አለበት። ዞ። ጥሩ። ቀጣይ የምናየው ዓይን ነው። ይህም ዓይን ብዙ ሰዎች ጋራ የሚያቅት ብዙ ልምምድ እና ትጋት ልፋት የሚጠይቅ ፊደል ነው። ኢንሻአላህ በጣም እዚህ ፊደል ላይ መጣር አለብን። ወደፊትም ትኩረት ሰጥተነው ከሐርፍ ዷድ ጋራ የምናየው ነገር ይሆናል። ዓይን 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 ዓይን። أنعمت عليهم صراط الذين أنعمت عليهم። ዓይን በደንብ እንሞክረው። ሶስት ፊደላቶች አሉ። ዓይን አለ፣ ያ አለ፣ ኑን አለ። በዚህ መልኩ ዓይን ብለን ነው የምናነበው። ሌላኛው ጎይን፣ እሱ ላይ ምን አለ ስናነበው ገይን ራሱ አለ፣ ያ አለ፣ ኑን አለ። ሶስት ፊደሎች ላይ ነው ያለው። ወደ አማርኛ አንዳንድ ሰዎች የመሳብ ነገር አለ። ይሄ አረብኛውን ገይንን ወደ አማርኛ መጡና ምን ብለው ያነቡታል? ገይን። ስተት ነው። ገይን ይሄ ስተት ነው። ጥንቃቄ እናድርግ። እንዲሁም ኻን አንዳንድ ሰዎች ላይ በብዛት እንሰማዋለን። ኻሊዲነ የሚለውን ካሊዲነ ብለው ይቀራሉ። ካሊዲነ፣ ይሄም ቅድም ሳንጠቅሰው ያለፍነው ስተት ነው። ጎይን። ሌላው ፈ ፈ ፈ፣ ሁለት ሐረካ ነው የምንስበው። መውጫ ቦታው ከንፈር ላይ ነው። የላይኞቹ ሁለት ጥርሶች ከንፈር ታችኛው ከንፈር ላይ ሲያርፉ የሚወጣ ፊደል ነው። ፈ ፈ ሞክሩት። ፈ የላይኞቹ ሁለት ጥርሶች አልዑልያ የሚባሉት ሰናያ ልዑልያ እነሱ ታች ሚን በጥን አሸፋ ላይ ሲያርፉ ከንፈራችን መሀል ላይ ፈ። ሌላው ቃፍ እንዳንል ሌላኛው ፊደል ቆፍ من حروف التفخيم ነው፣ ከሚወፍሩት ነው። ቆፍ። ጥሩ። ከዛ በኋላ ገይንንና ቃፍን በመጨመር የሚወፍሩ ፊደሎችን ጨርሰናል ማለት ነው። እነዚህ ናቸው የሚወፍሩ ፊደሎች፣ حروف الاستعلاء ናቸው። ኢንሻአላህ በምንችለው መልኩ ልክ እነዚህን ፊደሎች እናወፍራለን። ሌሎቹን የተቀሩትን የአረብኛ ፊደሎች እናቀጥናለን ማለት ነው። አንዳንዶቹ ሲቀሩ ቆፍ ቆፍ ቃፍ ብለን ብንቀራ ስህተት ነው። ቃፍ አይቀጥንም፣ መወፈር ነው ያለበት። ቆፍ። ሌላው ከፍ ተቀራራቢነት አላቸው። ከፍ መውጫ ቦታቸውም አጠገብ ላጠገብ ነው። ላም ላም ሶስት ፊደል ነው ያለው። እሱም ላይ ላም አሊፍ አለ። እሱም ላም ማለት ነው፣ አሊፍ እንዲሁም ሚም ማለት ነው። ላም ላም ሁሉንም እዚያ ውስጥ ያሉ ፊደሎች በትክክል እያወጣን ማንበብ አለብን። ሚም ሚ ሚም ሳብ እናደርገዋለን። ያ ስላለ መሳቢያ ያለው ሚም። ኑን ኑን ኑን። አንድ ሰው ኑን ብሎ ቢያነብ ስህተት ነው። ኑን ሳይሆን ኑን። ሌላው ዋው፣ በቃዒዳ አኑራንያ መሰረት ዋው አይደለም። ባረከላሁ ፊኩም። ዋው ሳይሆን ዋው ዋው። ሌላው ከሌሎቹ ካለፉት ሓዎች መለየት አለብን። ሓና ኻ ከነዚህ ከሁለቱ ይሄ ለየት ይላል። ሚን አቅሳ አልሐልቅ፣ ሚን አቅሳ አልሐልቅ ከታችኛው ከሩቁ ጉሮሮ ላይ ነው የሚወጣው፣ ከዛ ከታች ማለት ነው። ስለዚህ ትንሽ ትግል ይፈልጋል። ሀ ሀ አህ ኢህ ኡህ ሀ። ጥሩ። ወደፊት ኢንሻአላህ ሁላቸውንም የምንለማመድበት ፕሮግራም ስላለ እዛ ላይ ደግመን በሰፊው እንመለከታቸዋለን። ሀምዘ ሀምዛ እንደምታዩት ሀምዛን ስናነብ አራት ፊደላቶች አሉ። ሀ አለ፣ ሚም አለ፣ ዛ አለ፣ ታ አለ። ስናቆም ወደ ሀ ይቀየራል። ሀምዛ ያ ሁለት ሐረካ በሁለት ነው የተገነባው። ያ ሌላኛውም ቀጥሎም ያለው ራሱ ያ ነው፣ ግን ይሄን ያ ሰጊራ የሚሉበት አጋጣሚ አለ ማለት ነው። ኢንሻአላህ በሕሩፍ አልሂጃ ላይ ያለን የመጀመሪያው ትምህርት ይህንን ይመስላል። ኢንሻአላህ ወደፊት እነዚሁ ፊደላቶች ከሌላ ደርስ ጋራ በሰፊው የምንመለከተው ይሆናል። ሁላችሁም በያላችሁበት ያነሳናቸውን ርዕሶች ተንተርሳችሁ እነዚህን የአረብኛ 28 ፊደላቶችን በተገቢው መልኩ ለማንበብ ጥረት አድርጉ። ይህ ትልቅ መሰረት ነው። እነዚህ መሰረቶች ፊደላቶች መውጫቸውና ባህሪያቸውን ካስተካከልን፣ የፊደላቶቹን ባህሪ ከለየን ወደፊት ቁርአንን በምናነብበት ጊዜ ብዙ የሚያስቸግረንና የሚከብደን ነገር አይኖርም ማለት ነው። ይህን ደርስ ስናሳምርና ወደ ቀጣዩ ደርስ ስንሄድ የተሻለ ይሆናል። ይህን ደርስ ባላደቀቅንበት፣ ይህን ደርስ በደንብ ባላየንበት ወደ ቀጣዩ መሻገር ስለሚቸግረን ኢንሻአላህ ሁላችሁም ይህን ደርስ በደንብ ሙጣላ ማድረግና በማየት እንዲሁም አጠገባችሁ ሰዎች ካሉ በማስደመጥ ትግል አድርጉ እንላለን። የዛሬ የቃዒዳ ኑራንያ ደርሳችን ይህን ይመስል ነበር። هذا وصلى اللهم على نبينا محمد وعلى آله وصحبه وسلم.